አለን። ፋና ቀለማት ወደ እናንተ ተመልካቾቻችን እየደረሰ ይገኛል። ዕለቱን አብራችሁን ስለምታሳልፉ በጣም ከልብ እናመሰግናለን። ገና ብዙ ያልተነኩ ጉዳዮች አሉ። እነሱንም እስከቻላችሁ እየተከታተላችሁ አብራችሁን እንድትቆዩ እንጋብዛለን። ዛሬ በተለየ መልኩ በቀጥታ ስርጭት የተለያዩ እንግዶችን እንጋብዛለን ስንል ነበረ። ይሄ አንደኛው ምዕራፍ ነው።
አዎ፣ በሚቀጥለው ሳምንት በተለይ ጊዜው አጋጣሚ ካላችሁ ልታዩቸው፣ ልትወያዩባቸው ደግሞ አለ አይደለም ቁም ነገር ወዲያ ወዲህ ልታደርጉባቸው ከምትችሏቸው ጉዳዮች መካከል አንዱን ቀድመን ዛሬ ስቱዲዮ ይዘን መጥተናል። በሚቀጥለው ሳምንት የቲያትር ፌስቲቫል አለ።
ልክ ነው። ስለ ቲያትርን በብዙ ስናነሳው ነበረ። ደግሞም በብዙ እየጎለበተ ብዙ ሲሰራበት የነበረ ለለውጥም ሲተጋ የነበረ ነው። አሁንም ደግሞ ሌላ ደስ የሚል ነገር ይዘው መጥተዋል። እዚህ ቁጭ ብለን አረፍ ብለን ብናወራ ብለን አስበናል። ስለዚህ ሁለት እንግዶችን ጋብዘናል። ጥቂት እናስተዋውቃችሁና ጉዳያችንን ይዘን ደግሞ ጨዋታችንን እንቀጥላለን። የመጀመሪያ እንግዳችን ቢኒያም ወርቁ ነው። ብዙዎች ደግሞ እንግዲህ ቲያትርና ፊልም ተመልካቾች ያውቁታል ብለን እናስባለን፣ ግን በጥቂቱ ነገሮችን ለማንሳት እንሞክራለን። ቢኒያም ወርቁ እንግዲህ የኢትዮጵያ ቲያትር ውስጥ በብዙ ሲሳተፍ የነበረ ነው። የቲያትር የፊልም ባለሙያም ጭምር ነው። የኢትዮጵያ ቲያትር ባለሙያዎች ማህበር ፕሬዝዳንት ሆኖ እያገለገለ ነው። እድል 20፣ መሀላ፣ ሜዳሊያ የተሰኙ ቲያትሮችንም ጽፏል። ዱሮ ያደረ ፍቅር፣ ማበዴ ነው፣ መብረቅና ሌሎች ቲያትሮችንም እንዲሁ ደራሲና አዘጋጅም ጭምር ሆኖ በብዙ አስደስቶናል።
አዎ፣ ሌሎች ስራዎችም አሉት። እርግጥ አባትየው፣ የኔ ብቻ፣ 70/30፣ ውበት ለፈተና በፊልም ተዋናይነት የተሳተፈባቸው ናቸው። በአዘጋጅነት አዲስ ሙሽራን፣ የተወጋ ልብ በተሰኙ ፊልሞች እንደዚሁ በደራሲነትም በአዘጋጅነትም እናውቀዋለን።
ይሄ በጥቂቱ ቢኒያምን ሊገልጽ ይችላል ብለን ያሰብነው ነው። ሌላኛው እንግዳችን ደግሞ ሜሮንም አብራናለች። እሷም እንግዲህ የቲያትር ተሳትፎ ላይ በብዙ አሁን እየመጣችም ስለሆነ እዚህ ማህበር ውስጥም በብዙ ስራ እየሰራች ስለሆነ እንዲሁ የጨዋታችን አካል ትሆናለች። ሜሮን ሲሳይ ትባላለች። በቲያትር ጥበባት ከአዲስ አበባ ዩኒቨርሲቲ ተመርቃ ነበረ። ከዚህ በፊት በ Health and Medicine ከአየርላንድ ደግሞ ትሪኒቲ ኮሌጅም እንዲሁ ተመርቃ ነበረ።
አዎ፣ storytelling therapy ከአሜሪካ Times Lips International ስልጠናን ወስዳለች። Dementia in the Arts በ University of College of London እንደዚሁ ተምራለች። በኢትዮጵያ የ Arts and Health Early Career Research Network ላይ ተወካይ ናት። እንደዚሁ በገፈርሳ የአእምሮ ህሙማንና ሱስ ማገገሚያ የ art therapy ባለሙያ ናት። ከዚህ ቀደም ይህን እዚህ ጉዳይ ላይ ፕሮግራም ሰርተን እንግዲህ የምታውቀውን እውቀቷን ልምዷን አካፍላን ነበር።
ዛሬ ደግሞ ተወክላ የመጣችበትን የኢትዮጵያ ቲያትር ባለሙያዎች ማህበር የስራ አስፈጻሚም አባል ሆና እየሰራች ትገኛለች። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንደዚህ ስራ መውጣት መውረድ በህይወት ቁጭ ብሎ ሲነበብ መስማት ምንድን ነው የሚመስለው?
ትንሽ ያስፈራል።
እኔ ሁሌ እንደዛ ስለሚሰማኝ ነው። ምን ይሰማቸው ይሆን ብዬ እላለሁኝ።
አዎ፣ እንትን ይሆንና ምንድን ነው ትለምጂውና ከሆነ ጊዜ በኋላ
አዎ፣ በእርግጥ
ብዙ እንትን አይለሽ። መጀመሪያ አካባቢ ግን እንዳልሽው ድንግጥ ምናምን ትያለሽ።
ይሄ ሁሉ ስለ እኔ ነው ያስብላል። እሺ፣ ወደ ፌስቲቫል ጉዳያችን ከመሄዳችን በፊት እንደው ከማህበራችሁን ደጋግመን ስለጠቀስ ነው እሱን አንስተን ጨዋታችንን ብንጀምር ጥሩ ነው ብለን በማሰብ ነው። የኢትዮጵያ የቲያትር ባለሙያዎች ማህበር ምን እያደረገ ነው?
እሺ።
ተገባበዝ።
እንገባበዝ አይደል? አሁን የቲያትር ለሰላም የሚል ፌስቲቫል አዘጋጅቷል በዚህ አመት። ከዚህ ቀደምም አምና ስለ ቲያትር በሚል ከስለ ቲያትር ቡድን ጋር የኢትዮጵያ ቲያትር ባለሙያዎች ማህበር እንደዚሁ ፌስቲቫል አካሂዶ ነበረ። አሁን ደግሞ ካለው የሀገራችን ሁኔታ ጋር በመነሳት ያው ሰላም ተቀዳሚ ጉዳይ ስለሆነ ቲያትር ደግሞ የማይገባበት የለም፣ ትልቅ ሚና ይጫወታል በሚል ቲያትር ለሰላም የሚል ፌስቲቫል አለን ሮብና ሐሙስ ጳጉሜ 2ና 3 ማለት ነው።
እሺ።
አብሮነትን ሰላምን እያነሳችሁ ነበር። እንዳልሽው ደግሞ ጳጉሜ 2ና 3 ይካሄዳል። እንግዲህ ቲያትር ለሰላም ሲባል ሀሳቡ በራሱ በጣም የሰፋ ነው። እዚህ ውስጥ የሚከወኑ ነገሮች አሉ። ግን ዋናውን ነገር መግቢያ እንዲሆነ ለማንሳት ያህል አላማው ምንድን ነው የሚለው፣ እንዴት ታሰበ የሚለውን ነገርም ጥቂት እንካፈል።
እሺ፣ ያው እንግዲህ ሜሪ እንዳለችው ቲያትር የማይገባበት ቦታ የለም። ግን እኛ ሀገር ደግሞ በአጋጣሚ ነው ለማለት በሚያስደፍር ሁኔታ የዛሬ 101 ዓመት የታየው ቲያትር ለሰላም ፋይዳ የሚሰጥ ቲያትር ነበር። በቃ ጠብን ተው የሚል ነው። ከዛን ጊዜ ጀምሮ እስካሁን ጊዜ ድረስ ቲያትር ለሰላም ብዙ ነገር አለ። ቲያትር ያለ ሰላም ዋጋ የሌለው ነገር ነው። Art ኪነ ጥበብ ሰላም ከሌለ የለም። የመጀመሪያ ሟች ኪነ ጥበብ ነው እንደምናውቀው። ግን ከሱ በመነሳት ብቻ አይደለም፣ የህብረተሰብ ሰላም አሳሳቢ ነገር ነው። የኢትዮጵያ ቲያትር ባለሙያዎች ደግሞ፣ ባለሙያዎች ስል የማህበሩ አባላትን አይደለም፣ የኢትዮጵያ ቲያትር አጠቃላይ ደግሞ ሁልጊዜ ቀድመው ስለ ሰላም ሲሰብኩ ነበር። አሁን እነዚህ ሁለት ቲያትሮችን በዚህ ዓመት ሁለት ቲያትሮችን ጳጉሜ 2 እና ጳጉሜ 3 ለህዝብ እናቀርባለን። የሚቀርቡት ቲያትሮች ቀድመው ጦርነት አሁን ለምሳሌ ያለው ጦርነት ከመጀመሩ በፊት እምዬ ብረቷ የሚለው ቲያትር ቀድሞ ተሰርቶ የጦርነትን አስከፊነት፣ ጦርነት ምን ሊያመጣ እንደሚችል ቀድሞ በደንብ ያሳያል። በደንብ ነው የሚያሳየው። እንደው አንዳንድ ጊዜ እንደዚህ ደረጃ ማሳየት ይቻላል እስከምንል ድረስ ምን ያህል አስከፊ እንደሆነ፣ ማንንም የማይምር እንደሆነ፣ በጦርነት ፍቅርም ራሱ እንደሚሞት፣ ፍቅር ራሱ እንደሚገደል፣ በአካል በመንፈስ ሊኖር ይችላል እንጂ ብዙ ነገር ነው የምናይበት። ከእንደገና የኮከቡ ሰው ደግሞ ከጦርነት በኋላ ያለውን የህይወት መሳቀል በደንብ የሚያሳይ ነው። ከጦርነት በኋላ፣ ከጦርነት መልስ ከ15 ዓመት አካባቢ በኋላ ተመልሶ ወደ ሀገሩ የተመለሰ ሰው የሚያጋጥመውን ውጣ ውረድ በጣም በቆንጆ ሁኔታ፣ ያውም በጣም ትላልቅ አርቲስቶች ናቸው ተርጓሚዎቹም፣ አዘጋጆቹም፣ ተዋናዮቹም፣ እና በቆንጆ ሁኔታ ነው የሚያሳየው። እና እነዛ ቲያትሮችን ለህዝቡ ቢቀርቡ ቢቻል መንግስት እነዚህን ቲያትሮች በየቦታው እንዲታዩ ማድረግ ቢችል፣ በተለያየ መንገድ ለህብረተሰቡ የሚደርስበት መንገድ ቢፈለግ፣ እኛ እንደ ኢትዮጵያ ቲያትር ባለሙያ ማህበር አመራር አባልነታችን ይህንን መጠቆም ለህብረተሰቡም ለመንግስትም እንፈልጋለን። ቲያትር ቀድሞ ነገሮችን እየሰራ መሆኑን። ከዛ በተጨማሪ እንግዲህ ከሰዓት ስለሚደረገው ነገር ሜሪ ታወራለች። የጠዋቱን እኔ ላወራውና ቲያትሮቹ ይቀርባሉ። ህዝብ በነፃ መጥቶ እንዲያይ ሰላም ሚኒስቴር፣ ባህል ሚኒስቴርና ብሔራዊ ቲያትር እገዛ አድርገውልናል፣ ፈቅደውልናል። ወጪዎቹን እነሱ ናቸው የሸፈኑት። በእነዚህ ሶስት የሚመለከታቸው ይህ ጉዳይ በደንብ የሚመለከታቸው አካላት ይሄ ነገር ፈቅደውልን ቲያትሮቹ ለህዝብ በነፃ እንዲታዩ ይደረጋሉ። ማንኛውም ሰው ቲያትር የሚወድ ሰው እንዲሁም ደግሞ ሰላም የሚወድ ሰው መጥቶ ቲያትሩን አይቶ፣ ቲያትር ምንድነው አንዱ ትልቁ ባህሪው ያወያያል። ከቲያትሩ በኋላ ሰዎች ማውራት ይችላሉ። በህብረት መጥተው ቢያዩት ከዛ በኋላ ሊወያዩበት ይችላሉ፣ መነጋገር ይችላሉ። እና ያንን መጋበዝ እንፈልጋለን። ሜሪ፣ ከሰዓቱን ደግሞ አንቺ።
የአንዱ የቲያትር ማህበር ወይም የትኛውም ማህበር አንደኛው ዓላማ ማህበረሰብ ውስጥ የሚታዩትን ነገሮች ማንሳትና ለዛ መፍትሄ ነው ብሎ የሚያስበውን ነገር ለህዝብ ማቅረብ ነው። ስለዚህ ሁለቱ ቲያትሮች ሁለቱም ቅድም ቢኒ እንዳለው ቀደም ብለው የተሰሩ ናቸው፣ ግን ትኩረት አልተሰጣቸውም። ብዙ ሰዎች ተመልክተው ይወጣሉ። ወጣቶችም በተለያየ እድሜ ክልል ያሉ ተመልክተው ይወጣሉ። ግን ምንድን ነው እያለን ያለው ይሄ ቲያትር የሚለውን እድል አላገኘም በሚዲያም በሌላም አጋጣሚ። ስለዚህ እንደ ማህበር ይህንን መስጠት ነበር መነሻችን። እነዚህ ሁለት ቲያትሮች አሁን ላለንበት ሁኔታ ትልቅ አስተዋጽኦ ማድረግ የሚችሉ ናቸው። ስለዚህ እነዚህን ወደፊት ማምጣት አለብን የሚል ነበረ። ሁለቱን ቲያትሮች ለምን አናስጠናም ከሚል ነው የተጀመረው። ስለዚህ ጠዋት ቲያትሮቹ ለተመልካች ክፍት ይሆኑና በብሔራዊ ቲያትር 3 ሰዓት ላይ ሮብ የኮከቡ ሰው፣ ሐሙስ እምዬ ብረቷ፣ ከከሰዓት ደግሞ ለተወሰኑ ባለሙያዎች በኤሊያና ሆቴል ጥናት ተደርጎባቸዋል። የእምዬ ብረቷ ላይ ማንያዘዋል ጌታቸው፣ የኮከቡ ሰው ላይ ደግሞ ኤልዳ ግዛቸው ጥናቱን ሰርተዋል። ከ6 ሰዓት ተኩል ጀምሮ በኤሊያና ሆቴል ያቀርቡልናል። ሁለቱም ቲያትሮች እንግዲህ ቅድም ቢኒ እንዳለው ነው። እምዬ ብረቷ በብዛት በጦርነት ውስጥ actual ጦርነቱ ቦታ ላይ የሚከሰተውን ችግር በሙሉ ነው የሚያሳየን። የኮከቡ ሰው ደግሞ ጦርነት ምን ያህል ዓመት ሊሻገር እንደሚችል ነው የሚያሳየን። ከ15 ዓመት በኋላም፣ ጦርነቱ ከተጠናቀቀ ከ15 ዓመት በኋላም አንድ ወታደር ማንነቱን አጥቶ ማህበረሰቡ በጦርነቱ ሳቢያ የደረሰበትን የሞራል ዝቅጠት ያን ማገገም እንዴት እንደማይቻል እና ከጦርነት ምንም ትርፍ እንደማይገኝ፣ መከራው የግድ ጦርነቱ በሚከሰትበት ጊዜ ብቻ እንዳልሆነ፣ ብዙ ዓመታት እንደሚሻገር፣ ብዙ ጥፋት እንደሚያጠፋ፣ ትውልድ እንደሚገድል እነዚህን ነገሮች ማሳሰብ የግድ ያስፈልጋል። አሁን ላለንበት ጊዜ የምንጋብዛቸውም ወጣቶች ናቸው። እንዲመለከቱ መጥተው እንዲመለከቱ የምንፈልገው ወጣቶች ናቸው። ምክንያቱም በጦርነት ተሳታፊም ጦርነት ለማስቆም ትልቁን ሚና የሚጫወቱት ወጣቶች ናቸው። ስለዚህ ሁለቱንም ቀን ወጣቶች ተገኝተው ተጋብዘውልን አይተውት ጥናቱን ደግሞ አድርገን ተወያይተን ከዛ ደግሞ ቲያትር እንዴት ይቀጥል፣ ይህንን የሰላም ሂደት በምን መልኩ ይሳተፍ የሚለውን ደግሞ ከባለሙያዎች ጋር ቀጥለን የምንወያይ ይሆናል። የሚቆም አይደለም። ቲያትር ለሰላም የሚለው ፌስቲቫል በየሀገሩ በተለይ ግጭት በተከሰተባቸው አካባቢዎች ላይ ከባህላቸው በመነሳት ብዙ ጊዜ ከውስጥ ስትፈቺው ነው ነገሮች የሚስተካከሉት። ቲያትር ደግሞ ትልቁ አቅሙ የሰዎችን ባህል ተረድቶ በራሳቸው ቋንቋ የመናገር ትልቅ አቅም አለው። ስለዚህ ያንን አቅም መጠቀም አሁን ትክክለኛው ጊዜ ነው። እንደ ማህበር ደግሞ ኃላፊነት አለብን።
ያንን ይሄን ነው የሚመስለው እንግዲህ ከዛ ቀጥሎ ያለው የሚሆነው ማለት ነው።
እውነት ነው። ከዚህ ቀደም የተለያዩ የቲያትር ፌስቲቫሎችን አይተናል፣ ሰምተናል። ይሄኛው ግን በዚህ ምክንያት ከዚህ ቀደሞቹ ይለያል። ይሄኛው ነው የዚህ በጣም አስኳሉ ብላችሁ የምትሉት ነገር ምንድን ነው?
እንደተባለው ቲያትሩ ላይ ውይይት ይደረጋል። ቲያትሮቹ ይታያሉ። ቀን ከሰዓት ውይይት ይደረጋል። ከዚህ በፊት ባደረግናቸው ፌስቲቫሎች በተደረጉት ተሳታፊም ሆነን ባየናቸው ውስጥ ጥናታዊ ጽሁፎች ይቀርባሉ። ግን ከቲያትሮቹ ጋር የተያያዙ ላይሆኑ ይችላሉ። በአብዛኛው አያያዝም። ጥናታዊ ጽሁፎች በተለያየ መንገድ ይቀርባሉ። የተለያዩ ሀገር ሰዎች መጥተውም ሊያቀርቡት ይችላሉ። ከውጭም መጥተው ሊያቀርቡት ይችላሉ። ግን ትስስር የለውም። ሁለቱ የሚቀርበው ትርኢትና ጥናቱ የተሳሰረ አልነበረም ከዚህ በፊት የተደረገው ነገር። በዚህ አንዱ ይለያል። ሁለተኛው በቀጥታ የመንግስት ተቋማት ደግፈውታል፣ አግዘውታል። ሌላው ነገር ምንድነው? ሰላም ሚኒስቴር ይሄማ የኛ ጉዳይ ነው፣ በጣም ነው የተደሰቱት። ይሄማ የኛ ጉዳይ ነው፣ እኛ ማገዝ የምንችለው ምንድን ነው አሉን። የሚችሉትን ነገር ናቸው። ባህል ሚኒስቴርም እንዲሁ፣ ብሔራዊ ቲያትርም እንዲሁ የሚያግዙትን ሁሉ ለማገዝ የሚችሉትን ሁሉ እያገዙን ነው። ይሄም በጣም ከፍተኛ ትብብር ነው ለኛ ያደረጉልን እና በጣም የሚያበረታታ ደስ የሚል ሁኔታ ነው እንትን ያለው። ሌላው ቲያትሮች ጠዋት የመታየት ልምድ ብዙ ጊዜ የለም። ከሰዓት ነው የሚታዩት።
ምሳ በልቶ ቡና ጠጥቶ ሰው አረፍ ሲል
ከሰዓት ነው የሚታዩት። ፌስቲቫልም ባረግንባቸው ጊዜያቶች ከሰዓት በኋላ ነው። ጠዋት የተደረገበት ጊዜ የለም እያልኩ አይደለም። ግን ይሄ ግን በምክንያት አሁን ለምሳሌ እንግዶች ይመጣሉ። በዓል ሰሞን ነው እንደምታውቁት። ከተለያየ ቦታ የመጡ ሰዎች አሉ። ቲያትር የመመልከት እድል የሌላቸው ሰዎች አሉ። ሩቅ ሰፈር ያሉ አሉ። አሁን ማታ አይቼው መሽቶብኝ እንደዚህ መሄድ የሚሉ ሰዎች ለነሱ ሁሉ እድሉ ክፍት ነው። መጥተው በነፃ ቲያትሮቹን እንዲያዩ ክፍት ነው። እንትኑ እንዳያመልጣቸው። በነገራችን ላይ እነዚህ ቲያትሮች እየተከፈለባቸው የሚታዩ ቲያትሮች ናቸው። አሁን ግን ለዚህ ዓላማ ሲባል እና ደግሞ በአጋዦቻችን ምክንያት ለሕዝቡ በነፃ እንዲታዩ ተደርጓል። ስለዚህ ያ ነገር እንዳያመልጣቸው ነው የምንለው። በጣም አስፈላጊ ነገር ነው። ዓላማው ሁልጊዜም ሰላም ሁልጊዜም የምንንከባከበው ነገር ነው። ዝም ብሎ የሚመጣ ነገር አይደለም። ሰላም ሁልጊዜም በእንክብካቤ መቼ ሊደፈርስ የሚችል ነገር እንደሆነ ስለማይታወቅ ሁልጊዜ እንኳን ሀገራችን ውስጥ ያለ ሰላም የሰላም እጦት አይደለም እንግዲህ የሩሲያና የዩክሬን ዓለም ላይ የፈጠረውን ነገር እናውቃለን። ስለዚህ በተቻለ መጠን ሰላምን ለማስቀጠል በሁላችንም ሙያ የሚጠበቀውን ነገር ነው። እኛም በሙያችን እድለኞች ነን እንላለን። ምክንያቱም እነዚህ ትላልቅ ባለሙያዎች ቀድመው ስለሰሩ እነሱን በማበረታታት ሌላው ወጣቱም ደግሞ በዛ ተነሳስቶ እዚህ ላይ የራሱን አስተዋጽኦ ማድረግ እንዳለበት የሚጠቁም ነው። ሌሎችም አካላቶች ወደፊት አብረውን በዚህ ጉዳይ ላይ እንደሚሰሩ ተስፋ እናደርጋለን።
ሁለቱም የተመረጡት ቲያትሮች በብዙ ሲወደዱ ሲታዩ የነበሩ ቲያትሮች ናቸውና ማዘር ከሬጅን ማንያዘዋል እንደሻው ትልልቅ ናቸው አዘጋጆቹም፣ የኮከቡ ሰውም ደግሞ የአመለወርቅ ፈይሳ አለ። እነዚህ ቲያትሮች በብዙ ተመልካች የነበራቸው ናቸው። የተመረጡበት መንገድ አለ። አፍታተን ብናወራቸው ጥሩ ስለሚሆን ብዬ ነው። እንዴት ተመረጡ እነዚህ ቲያትሮች በተለየ መልኩ የሚለውን ጥቂት ነገር እዛ ላይ እንካፈል።
ሁለቱም ቲያትሮች ሰላም ላይ ስለሰሩ ነው የተመረጡት። ሁለቱም ቲያትሮች የጀርመን ደራሲዎች የደረሷቸው፣ አዎ።
በርቶልት
ከዛ ደግሞ በሁለተኛው ዓለም ጦርነት አካባቢ ጀርመን ውስጥ በደረሰው ቀውስ የተሰሩ ቲያትሮች ናቸው። በተለያየ ዓለም ተተርጉመው ተሰርተው ብዙ ለውጥ ያመጡ፣ ማህበረሰቡ ላይ ብዙ ለውጥ ያመጡ ቲያትሮች ናቸው። ስለዚህ በቀጥታ ከኛ ጉዳይ ጋር ይያያዛሉ። ሌላው እኛ ሀገርም ሁለት ጊዜ ተሰርተዋል በተለያየ መልክም ቢሆን። የኮከቡ ሰው ራሱ ዳግማዊ ነው ከዚህ ቀደም የሚያዘጋጀው ከ1986 አካባቢ። የማን ያዘዋል እምዬ ብረቷ መነሻው ብረሽት ቢሆንም ጋሽ ጸጋዬ ትንሽ መነሻ አድርገው ደግሞ እናት አለም ጠኑ ብሎ ሰርተውታል።
እናት አለም ጠኑ።
በእርግጥ ይለያያል ሁለቱ ቲያትር። ግን ምን እንግዲህ ቲያትር በእኛ ሀገር 101 ዓመት ታሪክ ሞላው ብለን ስንል 101ዱንም ዓመት ስለ ሰላም እየሰራ ነው የከረመው ማለት ነው። ስለዚህ ሁለቱም መነሻቸው እሱ ነው። እንዳልኩ ደግሞ በአጋጣሚ ሆኖ ይሁን ሁለቱንም መልክ ያሳያሉ። አሁን አንዱን ብቻ አይደለም የሚያሳዩት። በጦርነት ወቅት ያለውን ቀውስ፣ ከዛ ካለፈ በኋላ ያለውን ቀውስ ሁለቱም የሚያሳዩን። ስለዚህ ወደፊትም ወደኋላም ብለን እንድናይ የሚያደርጉን በመሆናቸው ነው የተመረጡት።
Nice።
በዛ ላይ የአዘጋጆቹንም የዝግጅት ጥበብ ልቀትም ማየት ትችላለህ። የሁለቱንም አዘጋጆች እንደ ለወጣቶች ትልቅ መነቃቂያ ይሆናል። ለወጣቶች ብቻ አይደለም፣ ለማንኛውም ባለሙያ መደሰቻ ይሆናል። የምትማርበት ነገር ነው። ጦርነት ውስጥ መምህራኖች አሉ፣ ስራ ፈተው የሚቀመጡ መምህራኖች፣ ነጋዴዎች አሉ። የኑሮ ውድነቱን፣ እያንዳንዷን ነገር፣ የኢኮኖሚ ድቀቱን፣ የሞራል ድቀቱን፣ የስነ ምግባር ውድቀቱን ምናምን በሁለቱም ቲያትሮች ውስጥ በተለያየ መንገድ ታያል። አንዳንድ ጊዜ የሆነ ነገር ይሆንና ይሄ አደርባይ ነው፣ ይሄ እንደዚህ ነው የምንለው ነገር አለ። ጦርነት ምን እንደሆነ ያወቀ ሰው እነዛ ቲያትሮች ውስጥ ስታይ በቃ ሰዎች ለመብላት ተሳቀው ሲመገቡ ሁሉ ታያለህ። እዛ ቲያትሮቹ ላይ እንትን ነው ምንድን ነው የመጨረሻው ችግር ውስጥ ሆኖ አሁን የብረቷ ላይ ጦርነት ዛሬ አንዱ ወገን ይዘዋል፣ በንጋታው ሌላ ወገን ይዘዋል። በየቀኑ አዲስ ባንዲራ ያኛው ሲሆን ያኛው ባንዲራ ያወጣሉ፣ ያኛው ሲሆን ያኛውን ባንዲራ ያወጣሉ። በቃ ሰዎች እንዴት ልበልህ ለመኖር ነው በዛች ሰዓት የምታስበው አይደለም ለመማር ለማስተማር ለምናምን። ማንም ስራ ፈት ነው የሚሆነው። ሲቪል የሆነው ሰው ሁሉ ችግረኛ ነው የሚሆነው። ማምረት አትችልም፣ መነገድ አትችልም፣ ምንም ነገር ማድረግ አትችልም። እና እነዚህን በደንብ በጥልቀት ያሳያሉ። ሁሉንም ቲያትሮች እናያለን። ሁሉንም ቲያትሮች እናይና ሁሉም ብዙዎቹ ቲያትሮች ተገምግመው ምን ብለው በብዙ ልፋት ነው የመጡ ናቸው። ሁሉም ቲያትሮች quality ያቸው ጥሩ ነው። አጋጣሚ ሆኖ ብሔራዊ ቲያትር ብቻ ነበር እየሰራ የነበረው። አሁን በጳጉሜ 3 እንዲሁ ሀገር ፍቅር ይከፈታል። አሁን በጳጉሜ 3 ሁለት ሊሆኑልን ነው። ማዘጋጃም እንግዲህ እንትን ካለ ሶስት ይሆናሉ። ቲያትር ቤቶቻችን እየተመለሱ ነው ያሉት። ግን ሁሉንም ቲያትሮች እናያለን። እያንዳንዳቸው የየራሳቸው quality ያላቸው፣ እነዚህኛዎቹ ግን ቀጥታ ከዚህ ጉዳይ ጋር ተያያዥ ስለሆኑ እንዴት ነው መነሻም ስለሚሆኑ መመልከትም ደግሞ ህብረተሰቡ ስላለበት፣ ህብረተሰቡ ብቻ አይደለም የመንግስት አካላትም ባለስልጣናትም እንደዚህ ቲያትሮች እንዲያዩ እንጋብዛለን።
እውነት ነው።
ቲያትሮቹን እኔም በግል ተመልክቼ በጣም የወደድኳቸው ቲያትሮች ናቸው። እንደተባለው በጣም ደስ የሚሉ ባለሙያዎች፣ ጎበዝ ባለሙያዎችም የተሳተፉበት ስለሆነ ጦርነት ሁሉም ታይቶ አይደለም ሰዎች ከዛ ሊማሩ የሚችሉትና አንዳንድ ያለፈ ሌሎች ያዩትን መከራ ማየት በራሱ ደግሞ እንድንማር ያደርጋል። በተለይ በጣም ሲያሳስበኝ የነበረው ከጦርነት መልስ ያለው ድብርት እዛ ውስጥ በደንብ የሚገለጥና የሚታይ አይነት ነገር አለውና እሱ መመልከት ብቻ ነገ እንድናፍቅ ተስፋን እንድንይዝ የሚያደርግ ነገር አለው። በጣም ጥሩ ቲያትሮች ናቸው የተመረጡት ለማለት ነው።
ያው እንደምናውቀው ለውጥ በሂደት ነው የሚመጣው አይደለም? ተከታታይ ስራ ይፈልጋል። በደንብ ነገሩን ስራዬ ብሎ መያዝ እንደዛ እንደዛ አይነት ነገሮች ያስፈልጉታል። በብዙ መንገድ ካየ ነው ቀደም ሲል እንዳልነው ለለውጥ ነው እየተሰራ ያለው የሚሰራው። በቀጣይ ለነጋችሁ ምንድን ነው ያሰባችሁት? ከዚሁ ሀሳብ ጋር ተያይዞ ማለት ነው።
ቅድም እንደጠቀስኩልሽ ነው፣ ይሄኛው ፌስቲቫል ሁለቱ ቲያትሮቹ ላይ ያተኩራል። ከዛ በኋላ ግን በተከታታይ በተለይ ከሰላም ሚኒስቴር ጋር በቅርበት ለመስራት እያሰብን ነው። እንዳልሽው ነው፣ የጥበብ ሙያ ከሌላው ስራ ይቀንሳል። ሰው ጋር ስለሚደርስ፣ በሰው ስለ ሰው ስለሚሰራ ቶሎ ለመድረስ አቅም አለው። ስለዚህ አሁን የምናየውን ክፍተት፣ በተለይ ጦርነቱ የፈጠረው ክፍተት ቀላል የሚባል አይደለም። በጣም ብዙ ቀውስ ያመጣል። እንዳልከው ከድብርቱ ባለፈ ኢኮኖሚያዊ፣ ፖለቲካዊ፣ ስነ ልቦናዊ ቀውሱ ቀላል አይደለም። ስለዚህ ጥበብ ደግሞ ለስሜት ቅርብ ስለሆነ ከተማ ውስጥም አይደርስብንም ማለት አንችልም እኮ፣ ቦታው ላይ ስላልሆነን ሳይሆን በዚህም የሚደርስብን ነገር አለ። ቦታው ላይ ደግሞ በጣም ብዙ መከራ ያሳለፉ ሰዎች አሉ፣ ወጣቶች አሉ። እነዛ ወጣቶች አምራች ሊሆኑ አይችሉም፣ traumatized ይሆናሉ። ስለዚህ እሱን ማከም ማስተካከል የሚቻለው በኪነ ጥበብ ነው ብለን እናምናለን። ስለዚህ ያንን ከሰላም ሚኒስቴር ጋር ከሌሎች የዚህ ጉዳይ ላይ የሚሰሩ የውጭም የሀገር ውስጥም ድርጅቶች፣ NGO ዎች ጋር በህብረት ፕሮጀክቶች ቀርጸን ለመስራት እያሰብን ነው። እዚህ ጉዳይ ላይ ደግሞ ሀሳብ አለን የሚሉ ሰዎችም እንዲሁ ከኛ ጋር እንዲሰሩ በጣም ደስ እያለን ነው የምንጋብዛቸው። ምክንያቱም ማህበሩ ትልቁ ስራው ይሄ ነው ብለን ስለምናስብ አሁን ካለው ሁኔታ ጋር።
2 ቀን ቲያትሩ ይታያል በነፃ። ተመልካቾች አውርተውበት ተመልክተውት ወደ የቤታቸው ሊሄዱ ይችላሉ። እናንተ ግን አረፍ ብላችሁ ታስቡት ይሆናል እና ምንድነው የምትጠብቁት ነገሮቹ ካለቁ በኋላ?
ምን ቢሆን ደስ ይላችኋልም ጭምር።
ምንድነው ቲያትር አንዳንድ ጊዜ መቼ እንደሚበቅል አታውቅም። ይዘራል፣ ህብረተሰብ ውስጥ ይዘራል። ነገ ከነዛ ውስጥ ነው ባለስልጣን የሚመጣው። ነገ ከወጣት ውስጥ ነው ኃላፊ የሚመጣው፣ ጋዜጠኛው የሚመጣው፣ አርቲስቱ ምኑም የሚመጣው። ስለዚህ የተዘራው ነገር መብቀሉ አይቀርም።
ጊዜ ይፍጅ እንጂ።
እኛ የሚጠበቅብንን ነገር እናደርጋለን። ቶሎ ለውጥ መጥቶ ቶሎ ሰላም መጥቶ ቶሎ እንትን ብሎ ሁሉ ነገር ሆኖ ብንሄድ በጣም ደስ ይለናል። ይሄ ግን ከኛ የሚጠበቀውን ነገር ግን እንደ ቲያትር ባለሙያ ማህበር፣ እንደ ቲያትር ባለሙያ ማህበር ነው። እንደ ቲያትር ባለሙያነታችን መስራት ያለብንን እንሰራለን። እንደ ሙያ ማህበር ግን አንድ ነገር የኢትዮጵያ ቲያትር 101ኛ ዓመቱ ነው። እንግዲህ በየአመቱ ፌስቲቫሎችን ማድረጋችን አይቀርም፣ ይቀጥላል። በየአመቱ እቺ ወቅት ለኛ ትልቅ ትርጉም የምትሰጠን ጳጉሜ 3 ትልቅ ትርጉም የምትሰጠን ትልቅ ቀን ነች። እሱንም እናስባለን። እኛ እንግዲህ ሁልጊዜ ማህበር ሰርተህ ለተተኪው እያስተላለፍክ ነው የምትሄደው። ዱላ ቅብብል ነው ይባላል። እኛም ተቀብለን ነው ከነደበሽ ተመስገን። ስለዚህ ለሚቀጥለው እያስተላለፍን ነው የምንሄደው። የሆነ መሰረት ስተን እንሄዳለን ለሚቀጥለው ደግሞ ለሚረከቡት። ስለዚህ የሆነ መልካም ነገርን የአስተሳሰብን ነፃነት ሰጥተን የመወያየትን ነፃነት ሰጥተን ማለፍ እንፈልጋለን። በዚህኛው እንትን የግል ፍላጎታችን እንደ ማህበር። በተረፈ ግን የኛ ዋናው ዓላማ የባለሙያውን ስራ ለህዝቡ እንዲዳረስ መርዳት፣ ለባለሙያው ከባለሙያው ጎን መቆማችንን ማሳየት በተለያየ መንገድ የቲያትር ባለሙያ የሆኑት ሁሉ እዚህ ውስጥም አሉ፣ የተለያየ ቦታ አሉ። ከቲያትር ባለሙያዎች ጋር እንዴት አድርገን የተማሩትን ሙያ፣ የተማርንበትን ሙያ፣ ያኖርንበትን ሙያ እንዴት አድርገን ከፍ እናድርገው፣ እንዴት አድርጎ ትልቅ ይሁን የሚለው ነገር ነው ዋናው አንዱ ነገራችን። እዚህ ውስጥ ግን ለዚህ ሁሉ ግን መሰረቱ ሰላም ነው። አሁን ሰላም ላይ ነው ትኩረታችን።
እንደው በነካ እጃችን አንድ የመጨረሻ ነገር ብናነሳ እንደዚህ ያሉ ነገሮች ሀገር ችግር ውስጥ ከመግባቷ በፊት እንደው የሚጸልየውም ወደ ጸሎቱ የሚሰራውንም የሚሰራው ሰው ከመሄዱ በፊት ነገር ሰላም እያለ በተረጋጋ ወቅት መስራት የበለጠ ፍሬያማ አያደርግም ብላችሁ ታስባላችሁ? አስባችሁ ታውቃላችሁ?
ምን ጥያቄ አለው? አልተሰሩም ለማለትም አንችልም አይደለ? በተለያየ ጊዜ ተሰርተዋል።
እንደዚህ አይነት ፌስቲቫሎች ማለት ነው።
ፌስቲቫሎች አዎ የግድ ነው ያስፈልጋል፣ ግን አቅም ይጠይቃል። አየሽ አሁን እቺን እንኳን ለማድረግ ብዙ ደጅ ጥናት አለው እና ማህበር ውስጥ ደግሞ ሆነሽ ስታገለጊ እንደ ሌላው ዓለም እኛ ጥንክር ብለን ወይ ድጋፍ ኖሮን እንደዚህ አይደለም። በሰዎች የግል ብርታት ነው ብዙ ነገር የሚሰራው። ስለዚህ እሱ አንድ ተጽዕኖ አለው። አንደኛው ለምሳሌ አሁን ማድረግ የምንፈልገው እነዚህን ነገሮች አስተካክሎ ደግሞ ለሚመጣው ጥሩ የተደላደለ ነገር አድርጎ ማለፍ ነው። ከባድ ስለሆነ ግን አሁን ጥሩ መነሻ ይመስለኛል። እንግዲህ እያልን ሁለት ሶስት እያልን እንቀጥላለን። ፌስቲቫሎች ይቀጥላሉ። ሀሳብ የሚንሸራሸርበት ነው። ቲያትር በሰፋ ቁጥር መንግስትም ለዚህ ትኩረት ሊሰጠው ይገባል። አንድ ቲያትር አይቶ 1000 ሰው ወይ 500 ሰው አይቶት ሲወጣ ሁሉም በየቤቱ ሌላ ሁለት ሰዎች ሶስት ሰዎች ጋር ይነጋገራል። ስለዚህ በአንድ ቀን በጣም ብዙ ሰዎች ነው የምታገኙ ማለት ነው። ኪነ ጥበብ መደገፍ ምንም ኪሳራ የሌለው ጉዳይ ነው። ስለዚህ ያው የብዙ ሰው ምንድን ነው ኃላፊነት ነው፣ ብቻሽን እንትን የምትይው አይደለም።
እንደው በደህና ቀን
እዚህ ላይ መጨመር የምፈልገው ነገር ማህበራት በነገራችን ላይ በየጊዜው የመንግስት system ማህበራትን የማዳከምም የማገዝም ነገር አለ። አሁን ማህበራትን ለማገዝ ፈቃደኛ የሆነ ስርዓት አለ፣ መንግስት አለ። አሁን ተደራጅተን መሄዳችን የሚጠቅመን ጊዜ አለ። እውነቱን ለመናገር እኔ ረጅም ጊዜ በማህበር ውስጥ ቆይቻለሁ እና ምንም መስራት የማይቻልበት ጊዜ ነበር። ምንም ብትፈልግም መስራት የማይቻልበት ጊዜ ነበር። ትሞክራለህ፣ ሁልጊዜ ታስባለህ። ከቲያትር ውጭ ሌላ ሀሳብም ሌላ ህይወትም የለንም። ስለዚህ ታስባለህ፣ ግን አይመቻችም የነበረው ጊዜ። ከኛ በፊት ደግሞ የነበሩት በደርግ ጊዜ ደግሞ የተሰራውን ስራ ብታዩ አንድ ቀን እንግዲህ እነሱን ባለሙያዎች ያን የመሩትን ሰዎች እንግዳ አድርጋችሁ ስታቀርቧቸው የሚገርሙ ጠንካራ ጠንካራ ስራዎች ሰርተዋል። የሚገርም ነገር ቲያትር ዛሬ ያለችውን ኢትዮጵያ ለመስራት ማህበራት ያደረጉት ነገር በራሱ የሚገርም፣ ዛሬም አሉ ሰዎቹ በተለያየ ሀገር ተበትነው፣ ግን እነዚህ ማህበራት የሙዚቃ፣ የቲያትር፣ የስዕል፣ የፊልም እንደዚህ ማህበራት በጣም ጠንካራ በጣም ስራ ለመስራት መንግስትም በየአመቱ በጀት የሚመድብላቸው ሰራተኛ ቀጥረው እንዲሰሩ የሚደረግ ለባለሙያው የቆሙ ማህበራት ትላልቅ ማህበራት ነበሩ። ስለዚህ ምንድነው ወቅቶቹ ይወስኑታል። እንደዚህ አይነት ነገሮችን ቀድሞ መስራት ይቻላል። አሁንም ቀድመን መስራት ያለብን ነገሮች አሉ። አሁን ልንጠየቅ እንችላለን። ምክንያቱም አሁን ይፈቅዳል እንዳልኩት ጊዜ ይፈቅዳል ብዬ ነገ ምክንያት ማቅረብ አልችልም። አሁን ከዚህ በኋላ በርካታ ነገሮች የመስራት አለን። ሁሉም ከጎናችን እንዲሆን እንፈልጋለን። እናንተንም በጣም ነው የምናመሰግነው። አምናም ከፍተኛ የሆነ ሽፋን ሰጥታችሁናል። ይፈልጋል፣ ሚዲያ ይፈልጋል እና ሁልጊዜም ክፍት መሆኑ ቤታችን ሆኖ ስለ አገዘን በጣም ልናመሰግን እንፈልጋለን።
ፋናን በደንብ።
ስለዚህ ተመልካቾች መጥተው ይመለከቱታል። በእናንተ ደግሞ ቢጋበዙም ጥሩ ስለሚሆን እንግዲህ የቲያትር ተዋናይም ወይም ደግሞ ተመልካችም ከ text ኡ ይልቅ subtext ኡ ቢያስረዳም ቢረዳ ተብሎ ይታሰባል ከቃሉ ባሻገር ያለውን ነገር። ስለዚህ ጋብዟቸውና እንሰነባበት።
እንግዲህ እሮብ የኮከቡ ሰው ቲያትር ነው ብሔራዊ ቲያትር የሚቀርበው 3 ሰዓት ላይ፣ በነፃ ነው። ስለዚህ መታችሁ ታደሙልን። ውይይታችንን ደግሞ ይሄው አጋራችን ፋና ሁሌም ስላለ በቀጣይ እንግዲህ የምንገኝበት ይመስለኛል። ሐሙስ ደግሞ የእምዬ ብረቷ ቲያትር ነው የሚታየው 3 ሰዓት ላይ እንደዚሁ። ለዛም ክፍት ነው ብሔራዊ ቲያትርና ኑና ታደሙልን።
አዎ፣ በጣም ቆንጆ ነው። እኛ ደግሞ በጣም እናመሰግናችኋለን ስለመጣችሁ፣ ሀሳባችሁ ፍሬ እንዲያፈራም እንመኛለን።
እሺ ተመልካቾቻችን፣ የፋና ቀለማት ቀሪ ቆይታችን ይቀጥላል። ከመልእክቶች በኋላ ሌላኛውን ጉዳይ እናነሳለን። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።